ከአባ ዮናስ እንጀምራለን። አባ ዮናስ ሰላም በላቸውና ወደ መርጌቶቹ እናልፍ።
የተወደዳችሁ ቅዱሳን የእግዚአብሔር ሕዝቦች ሰላም ለእናንተ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር መልካም ጊዜ ይሰጠናል፣ ይባርከናል፣ በቃሉም ይናገረናል። ክብሩ ለአምላካችን ለእግዚአብሔር ይሁን። ተባረኩ።
እሺ፣ እንግዲህ በመቀጠል ሁለት መርጌቶች ከኛ ጋር አሉ። መርጌታ ኤልያስ እና መርጌታ ጽጌ ከኛ ጋር አሉ። መርጌታ ጽጌ፣
ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ መርጌታ ጽጌ ነኝ። እግዚአብሔር አምላክ የተባረከ ይሁን። አብረን እንቆያለን።
ሰላም ቅዱሳን፣ እንዴት ናችሁ? እንደምን ሰነበታችሁ? ሰላም ናችሁ? እንግዲህ ያው እግዚአብሔር ጊዜ ሰጥቶን ተገናኝተናል። ሰላም እንላችኋለን። አብራችሁን ቆዩ። እግዚአብሔር ይረዳናል። ተባረኩልን።
የምታውቁት ነገር እንግዲህ ህፃናት በእግዚአብሔር ቃል ስናያቸው በጣም ልንንከባከባቸው አደራ አለብን። ግን ይሄ ድግምት በህፃናት ላይ የሚደገም እንደሆነ ሰምቻለሁ። እስቲ ከእናንተ ልስማና ወደሚቀጥለው ጥያቄ እሄዳለሁ። እስቲ መርጌታ ጽጌ ከዚህ ሀሳብ የምትሰጠን ነገር ካለ።
መልካም። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
እንግዲህ ስለዚህ ስለ አፈ ሕፃን በምንነጋገርበት ጊዜ ዋና ዓላማችን አፈ ሕፃንን ማጉላት ሳይሆን ከአፈ ሕፃናት ወይም ደግሞ አጠቃላይ ከአጋንንት ነፃ ያወጣንን ኢየሱስ ክርስቶስን ማግነን እንደሆነ ተመልካቾቻችን ልብ ሊሉት ይገባል። ምናልባትም በዛ ውስጥ እውቅና የመስጠት እንዳይመስል እኛ በእግዚአብሔር ቃል የሰይጣንን አሰራር የማፈራረስ ስራ ነው የምንሰራው። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ አፈ ሕፃን የተባለበት ራሱ ከስያሜውም ስንነሳ ስራው የአጋንንት ስራ ነው። ግን በህፃናት አንደበት፣ የህፃን አንደበት ተጠቅሞ አሰራሩን ራሱ ስናየው በህይወታችንም ያለፍንበት ነገር ስላለ ደብተራው በሚደግምበት ጊዜ ህፃኑን ከፊቱ አስቀምጦ ከህፃኑ ፊት ለፊት ደግሞ አሁን እንደዚህ በ screen እንደምንተያየው መስታወት አስቀምጦ ወይም በገበቴ ውሃ እቋሪ ነገር አስቀምጦ፣ ገጠር ላይ በብዛት መስታወት ስለማይገኝ በውሃ ነው። ውሃ ላይ እያየ ህፃኑ በውሃ ውስጥ ሲመላለስ እንደ ጥላ ሆኖ ሲመላለስ ሲያየው የሚናገረውን ሁሉ ወይም ደግሞ የሚያደርገውን እንቅስቃሴ ሁሉ ለደብተራው ይነግረዋል ማለት ነው ያ ህፃኑ። ይሄ ህፃን የሚባለው እስከ 15 ዓመት እድሜ ውስጥ ያሉት፣ በ15 ዓመት እድሜ ክልል ውስጥ ያሉ ህፃናት ማለት ነው። በእነኚህ ህፃናት በሀገራችን ቋንቋ ያልባለቀ ወይም ያልባለቀች የሚባለው ማለት ነው። ወይም ለአካለ መጠን ያልደረሱ፣ ለአቅመ ሔዋንና ለአቅመ አዳም ያልደረሱ ለማለት ነው።
ለአቅመ አዳምና ለአቅመ ሔዋን፣
እነኚህ ህፃናት እንግዲህ እግዚአብሔርም የሚጠቀምባቸው ናቸው። መናፍስቱም እንግዲህ ንጽህና ፈልጓል ማለት ነው። መናፍስቱም ራሱ በራሱ መንገድ እና ህፃናትን ተጠቅሞ ለትልቁ ሰውዬ የማይታየውን፣ ለደብተራው የማይታየውን፣ ለአዋቂዎች የማይታየውን ለህፃናቱ ግን ይታያቸዋል ማለት ነው። እና የሚታያቸው ነገር ግን በግልጽ እንዲህ ነው እንዲህ ነው ብለው ትርጉሙን ስለማያውቁት የሚያዩትን ነገር ለደብተራው ይነግሩታል። ደብተራው ደግሞ በሚገባው ቋንቋ ያን ምስሉን ወይም ደግሞ የነገሩትን ነገር ይተረጉመውና ያን ነገር ወደ ተግባራዊ ነገር ይቀይረዋል። እንግዲህ አፈ ህፃን የተባለበት ዋናው ነገር በህፃናት ስለሚታይና ህፃናት ለደብተራው መልስ ስለሚሰጡት ነው።
መርጌታ እስቲ አስራት ቀጥልልን ከዚህ አያይዘ ኤልያስ።
እንግዲህ ክብር ለአምላካችን ለእግዚአብሔር ይሁን።
አሜን።
ቅድም መርጌታ ጽጌ እንደተናገረው ተዋርሶ እንግዲህ ተዋርሶ ነው የሚባለው። በተዋርሶ ውስጥ ብዙ ተዋርሶዎች አሉ። ተዋርሶ እንግዲህ ከሀሳቡ እንደምንረዳው መዋረስ፣ ቃል ኪዳን ማድረግ ማለት ነው። ወረሰ ወረሰ የሚል ቃል ነው። ተዋረሰ ማለት ከአንድ ነገር ጋር ውል የሚገባው፣ ቃል ኪዳን የሚፈጽመው ማለት ነው። ስለዚህ በተዋርሶ ውስጥ የተለያዩ የሚሳቡ ነገሮች አሉ ማለት ነው። ምሳበ ቅዱሳን የሚባል አለ፣ መንግስት ክሙ የሚባል አለ፣ አየር ጴጥሮስ የሚባል አለ።
ምሳበ ቅዱሳን እንግዲህ ሰይጣን ራሱን ነው የሚለውጠው። የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል እንደሚል እግዚአብሔር ቃል በተለያየ መንገድ ራሱን እየለወጠ ሰዎችን ሽባ የሚያደርግ ነው።
እሺ።
እነዚህ ምሳበ ቅዱሳን ሲባል ምሳበ ርኩሳን አይደለም፣ ከቃሉ እንደምንረዳው ምሳበ ቅዱሳን። የኛ ሀገር ሰው ደግሞ ቅዱሳንን ለማየት የሚናፍቅ ነው። ቅዱሳንን ይወዳል። ቅዱሳንን ለማየት እንደሚናፍቅ ስለሚያውቅ ሰይጣን በቅዱሳን ስም መልኩን ለውጦ እየነገደ ይገኛል፣ ወይም በሰው ሕይወት እየተጫወተ ይገኛል። ሌላው እንግዲህ መንግስትክሙ የሚባለው፣ ይሄ መንግስትክሙ የሚባለው ደግሞ የሚገርማችሁ መንግስትክሙ ከመ ቤተ መንግስት ወነገርክሙ ጽድቅ ከመ ነገረ መላእክት እያለ ይሄዳል ዘሩ። ሰራዊተ ዛር ወሰራዊተ መናፍስት ርጉማን መዋያን ወማክያን እምአርባዕቱ ማዕዘነ ዓለም እያለ ይሄዳል። ከአራቱ ማዕዘነ ዓለም ከምስራቅ፣ ከሰሜን፣ ከደቡብ ኃይለኞች የሆናችሁ የሚያሸንፋችሁ የሌለ እናንተ ኃያላን ንግግራችሁ እንደ መላእክት የሆነ ጽድቅ እንደ መላእክት ንግግራችሁ ጽድቅ የሆነ አኗኗራችሁም ደግሞ እንደ ቤተ መንግስት የሆነ እያለ ነው ተዋርሶውን የሚጠራው ማለት ነው። እና እያንዳንዱ የሚዋረሱበት የተዋርሶ አይነት ስሙ እንደሚለያይ እንደዚሁ ደግሞ የሚቀርቡት መስዋዕቶችም ይለያዩ። ለአየር ጴጥሮስ የሚቀርበው ለመንግስትክሙ አይቀርብም። ለመንግስትክሙ የሚቀርበው ደግሞ ለአፈ ሕፃን አይቀርብም። ከነዚህ ተዋርሶዎች መካከል ልዩ የሆነው አፈ ሕፃን ነው። እንግዲህ ቅድም ወንድሜ ጽጌ እንደተናገረው አፈ ሕፃን ሕፃኑን የሚጠቀም ነው። ሰውየው ቃል ኪዳኑን ይፈጽማል። ቃል ኪዳኑን ከፈጸመ በኋላ ግን ሰውየው ጸሎቱን ይደግማል። ጸሎቱን ከደገመ በኋላ ለሕፃኑ መስዋዕቱ ይሰጣል። ሕፃኑ ልጅ ያየውን የተመለከተውን ነገር በሙሉ ለዛ ሰውዬ ቃል ኪዳን ለፈጸመው ሰውዬ ይናገራል ማለት ነው። ምን አይነት መልክ እንደሚያይ፣ ምን አይነት ንግግር እንደሚሰማ፣ ምን እንደሚያሳዩት፣ ምን እንደሚመስሉ እያንዳንዱን ነገር ለማን ነው የሚናገረው? ለዛ ለተዋረሰው ቃል ኪዳኑን ለፈጸመው ነው። ለድንገቱ ተስቶት ቃል ኪዳን የፈጸመው አካል የሆነ ጸሎት ካሳሳተ ወይም ደግሞ ምስ የሚባል አለ። ዳቦ ሊሆን ይችላል፣ ቄጠማ ሊሆን ይችላል፣ አረቄም ሊሆን ይችላል። የሚቀርበውን ነገር ካሳሳተ የህፃኑ አፍ ከጆሮ እስከ ጆሮ ሊሰነጠቅ ይችላል። የህፃኑ ህይወት ያለው ቃል ኪዳን በፈጸመው ሰውዬ ነው። ስለዚህ ያ ህፃን አፉ እንዳይሰነጠቅ ወይም አፉ በጣም ነው የሚለጠጠው። እኔ በህይወት አይቼ አውቃለሁ። ይሄንን የሆነ መምህር ነበሩ፣ የድጓ መምህርና ሳቡና በልጃቸው ነው የሳቡት።
በራሳቸው ልጅ።
በራሳቸው ልጅ ሲስቡት ግን ሰውየው ድንገት ሞቅ ብሏቸው ስለነበረ፣ አረቄ ጠጥተው ስለነበረ ድንገት ሲያስቡት የሆነ ጸሎት ስለሳቱ ልጁ አፉ በአንድ በቅጽበት ከዚህ እስከዚህ ተለጠጠ።
ይሄ እናንተ የምታውቁት ማለት ነው።
የምናውቀው በህይወታችን ያየነው ነገር ነው። ሌሎቹ ግን ይሄ ምክንያቱም የሚተያየው ከማን ጋር ነው? ከህፃኑ ጋር ስለሆነ ህፃኑ ላይ ነው ችግር የሚፈጥረው ማለት ነው። ሌሎቹ ተዋርሶዎች ግን እንደ መንግስትክሙ ያሉ እንደ አየር ጴጥሮስ ያሉ ሰውየውን አልባሌ ቦታ ላይ መጣለው፣ አላስፈላጊ ቦታ ላይ ለምሳሌ እናውቃለን። አንድ ጓደኛችን ሸበል በረንታ አካባቢ የነበረ አየር ጴጥሮስ የሚባል ተዋርሶ ተዋርሶ መጨረሻ ላይ እመለሳለሁ ብሎ ለ10 ዓመት ኮንትራት አለ አይደለ? ቃል ኪዳን ይፈጽማሉ። ለ10 ዓመት ለ20 ዓመት እስከ ዕለተ ሞት የሚባል ነገር አለ።
ታገለግለኛለህ የሚል።
አዎ፣ 10 ዓመት ነግዶበት ባለጸጋ ከሆነ በኋላ ለመተው ሲፈልግ ድንገት ባላሰበው ሁኔታ አጣጥፎ አስቀመጠው። ሰውየው ማንም ሊቀርበው ስላልቻለ ሬሳው አጎዛ ወይም ጀንዲ ተሊ የሚባል አለ፣ ታውቁት ከሆነ ምናልባት።
ቆርበት ማለት።
ቆርበት ማለት ነው፣ ከበሬ ቆዳ የሚፋቀው። በዚያ እጥፍጥፍ ብሎ ሰውነቱ ሳይዘረጋ ነው የተቀበረው። መዘርጋት ስላልቻለ ማለት ነው። አፉ ከዚህና ከዚህ ተሰንጥቆ የተቀበረው ትንፋሹ ሳይጠፋ ነው። ምክንያቱም መሞት አልቻለም። ሰውየው ቢባል ቢጠበቅ ቢጠበቅ ሰውነቱ ተላ። ነገር ግን መሞት ስላልቻለ መናገር አይችልም፣ መመለስ አይችልም። ግን ትንፋሽ አለ።
እና ቀበሩት።
ይሄን የጥንቆላውን አሰራር የሚያውቁ ሰዎች ይሄ ልጅ መሞት አይችልም፣ መቀበር ነው። እንደዚህ እስከ ዕለተ ሞቱ ድረስ እንደዚህ ነው የሚሆነው። ስለዚህ ያለን አማራጭ ምን ማድረግ ነው? መቅበር ነው ተብሎ ተቀበረ። ይህ ምናልባት ቦታውን ማግኘት የሚፈልጉ ሸበል በረንታ አካባቢ እነማይ ማለት ነው፣ ቢቸና እዚህ አካባቢ።
ይሄ ሁሉ ጎጃም ነው የሚሆነው አይደል? ይሄ ጎጃም አካባቢ ነው እንግዲህ ይሄ ሁሉ።
ጎጃም ነው።
ዩኒቨርሲቲውም እዛ ስላለ ማለት ነው። ትምህርት ቤቱም እዛ ነው ያለው።
አዎ፣ በጣም እዚያ ነው ዋናው መነሻው እዛ ነው። እና እንደዛ ሆኖ የሞተ ነው። ይሄ ከእነዚህ ነገር የሚለየው ግን አፈ ሕፃን ነው። ይሄ አፈ ሕፃን የሚባለው ምን ምናልባት ብንገልጠው ተላላኪ ማለት አንድ ቤተ መንግስት ላይ ወይም አንድ ቦታ ላይ የሚሰራ አካል ጸሐፊ ወይም አለ አይደለ የሚያመላልስ ሰዎችን ቆይ ጠብቁ፣ ቆይ ግቡ እያለ ቦታ የሚይዝ፣ ከሰዎቹ መልእክት ተቀብሎ ለአሰሪው የሚናገር፣ ካሰሪው ደግሞ መልእክት ተቀብሎ ጉዳይ ሊያስፈጽም ለመጣ አካል የሚናገር ማለት ነው። በሌላ አነጋገር በቃ አፈ ሕፃን ማለት ነው። ያ ህፃን ባላሰበው በሚያውቀው ነገር ናግባ ይባላል። ሰይጣን የሚፈልገው ህፃኑ ለአቅመ ሔዋን አለመድረሱ፣ ለአቅመ አዳም አለመድረሱንና ለአቅመ ሔዋን አለመድረሷን ነው። በሌላ አነጋገር ይሄ ህልመ ሌሊት ይሉታል በእነሱ አነጋገር። ህልመ ሌሊት ማለት የሴቷ የወር አበባ period ዋ አለመምጣት፣ የመጣ መሆን የለባትም። የወር አበባ ያየች ሴት መሆን የለባትም።
15 ዓመት የተባለውም እሱ።
አዎ፣ እንግዲህ በዘመኑ አሁን ትንሽ ለምሳሌ 13 ዓመትም ቢሆናት የወር አበባ ማየት ከጀመረች መገለጥ አይችልም። ይሄ ሰይጣን ራሱ ቅዱስ ነኝ ብሎ የፈጠረው system ማለት ነው። ቅዱስ ነኝ፣ ቅድስና ይገባኛል ብሎ ለራሱ ያስቀመጠው ቅድስና የወር አበባ ነው። ስለዚህ የወር አበባ ካየች ማስተናገድ አትችልም። ወንዱም ደግሞ ተጻብኦ ይሉታል፣ ግልጽ አድርጎ ለመናገር ማለት ነው። ዘር የሚፈሰው ከሆነ ወይም ዘር መፍሰስ ከጀመረ ሰውየው ለዛ ነገር መግባት አይችልም። ከዚህ ውጭ ግን ህፃኑ ምንም የሚያሟላው ፎርሙላ የለም። ና ይባላል። ባላወቀው ባላሰበው ነገር ያ ህፃን መስተዋት ያዝ ይባላል። ያንን መስተዋት ይዛል፣ ሰውየው ይደግማል። ድንገት ያላሰበው ነገር ከዛ በኋላ ህፃኑ ይነገረዋል። ያንን መስተዋት ትክ ብሎ ማየት አለበት የግድ። ያንን መስተዋት ሳያይ ለድንገቱ እንዲህ ትንሽ ዘወር ካለ ያጠራምመዋል። ስለዚህ ህፃኑ ያ ሰይጣን ከመጣ በኋላ ቀጥታ ምንድን ነው የሚያደርገው? መስተዋቱን ማየት ብቻ ነው። አይኑን እዛ መስተዋት ላይ ትክል አድርጎ ያ ሰውዬ በቃ ብሎ መመለሻ የሚባል አለ። መጥሪያና መስደጃ ወይም መመለሻ አለ። መመለሻውን ከሰይጣን ሐሳብ ተቀብሎ፣ ከሰይጣን መልእክት ተቀብሎ፣ እሱም ሐሳቡን ለሰይጣን ተናግሮ ሐሳቡን እስከሚጨርስ ድረስ ያ ልጅ ከዛ መስተዋት ነቅ የለም። ቀጥታ ግን መመለሻውን ሲደግምለት ከዛ መስተዋት ላይ ህፃኑ ይወሰዳል ማለት ነው። ስለዚህ አፈ ህፃን ማለት በዚህ መንገድ የሚሰራ ነው ማለት ነው።
በጣም የሚገርም ነው።
ይገርም ነው።
መርጌታ ጽጌ፣ እስኪ ከህይወት ተሞክሮህ ንገረን። ቀጥለን መናገር አለብን። ምክንያቱም oh my goodness።
እኔም አሁንም የምናገረው ምናልባት አሁንም አዳዲስ የሚገቡ ሰዎች ካሉ በዚህ መልኩ የአጋንንትን ስራ ማስተዋወቅ እንዳልሆነ ልብ ብሎ ሊገነዘቡ ያስፈልጋል። ምክንያቱም ነፃ የወጣን ሰዎች ተመልሰን ያን የጨለማ ዓለም ስናወራ አንዳንድ ያልበሰሉ ሰዎች ወደዚህ ስለሚተረጉሙት ማለት ነው። ያን የጨለማ ነገር የምናወራው ልናፈርሰው ነው። በተንኮል ስለማንመላለስ፣ በጨለማ ስለማንመላለስ፣ ያን ያለፍንበትን ነገር ደግሞ ሰዎች ከኛ ህይወት ተሞክሮ ሰምተው ወደ ዘላለም ህይወት እንዲመጡ፣ ከእስራት እንዲፈቱ፣ ከጨለማ ወደ ብርሃን እንዲመጡ ነው የኛ ዓላማችን። ስለዚህ እኔ ስሜ መርጌታ ጽጌ ወርቁ እባላለሁ። በዚህ ህይወት ውስጥ ምናልባትም እግዚአብሔር አምላክ ረድቶኝ ወደ ተዋርሶ ውስጥ አልገባሁም፣ ግን ጫፉ ላይ ስለነበርኩኝ ህይወቴ ላይ attack ሊያደርገኝ ስለነበረ እዛ ላይ ነው ማውራት የፈለኩት። እንግዲህ ጊዜው 1987 ዓመተ ምህረት አካባቢ ነው። አጎቴ በዚህ የሚኖር ሰው ነው። አየር ጴጥሮስ አለ፣ መንግስት ክሙ አለው። እንደገና ደግሞ አፈ ሕፃን ደግሞ ያሾኮሾካ በኋላ ደግሞ መጨረሻ ላይ መነኮስኩ ብሎ ምሳበ ቅዱሳን ይስብ ነበር።
የሚገርም ነው።
አራቱን በቃ ነካክቶታል። እና አጎቴ።
አጎትህ ማለት ነው።
እና መጨረሻ ላይ አባቴ አደራ ብሎ፣ በአገራችን ቋንቋ ይሄ ጣት መጥባት ይባላል። አደራ አደራ አባቴ፣ አደራ በሰማይ አደራ በምድር፣ ይህንን ልጅ አውርሱልኝ፣ አስተምሩልኝ፣ በቃ ሰው አድርጉልኝ ብሎ ይለምነዋል አባቴ፣ አጎቴን ማለት ነው። ከዛ እንደ ሌሎቹ ተማሪዎች መለመን የለ ምን የለ፣ የልመና እንጀራ አልበላም። አጎቴ ጋር
ቆይ መርጌታ ጽጌ ይቅርታ በጣም ይሄንን comment አባ ዮናስ post ታደርግልን። አንድ ምረት አበረ ምትል ወገኖቼ እኔንም አስገድሎኝ ነበር። አሁን የሚያወሩት ነገር ደርሶብኛል። በል። ለምስክርነት ነው ይሄ፣ ለሰዎች ይጠቅማል። እግዚአብሔር ይባርክሽ። ቀጥል መርጌታ ጽጌ፣ ይቅርታ ቀጥል።
እና አደራ ሰው አድርጉልኝ ልጄን ብሎ፣ ልጄን ሰው አድርጉልኝ ብሎ ስለለመነው ከዛ ዳዊት ይሄ ዳዊት በቃል ነው የምንማረው እዛ እንትና ዳዊት መዝሙረ ዳዊት በቃሌ ነው የምማረው። ጾም ምዕራፍን በቃሌ ነው፣ ሁሉ ነገር በቃሌ ነው። አንዳንድ ነገሮችንም ያደርግልኝ ስለነበረ ማለት ነው። በዘመኑ በዛው ቋንቋ ዘኢያገድፍ።
አዎ፣ ዘኢያገድፍ ይባላል፣ የማያስረሳ ማለት ነው።
የማያስረሳ የሚባል መድኃኒት ስላለ ህፃን ነኝ። ቁምጣ አላቅም። ያው ገጠር ላይ ቁምጣ ምናምን አለ አይደል፣ ሱሪ አላቅም በዛን ጊዜ።
ግልገላውም የለች።
ህፃን ልጅ ነኝ እንዳልኳችሁና በ5 ዓመት ተኩል ስለሆነ ትምህርትም የጀመርኩት ልክ እንደ መደበኛው KG እንደሚገቡት ማለት ነው። እንደዛ ስለሆነ የጀመርኩት በቃ መዝሙረ ዳዊትም ስዘልቅ ጾም ምዕራፍም እየተማርኩ እያለ ይሄ ሱሪ የሚባል ነገር አላቅም። እና በየጥሻው በየጫካው እየወሰደ ስር ያስጭረኛል፣ ቅጠል ያስቀነጥሰኛል። በህፃኑ በቃ ይሰምራል ስለሚባል የተለያዩ ተቀጥላዎችን ሁሉ እየሄድኩ እኔ ነኝ የምሰበስብለት። መጨረሻ ላይ ጳጉሜን ነው ጊዜው። ጳጉሜን በኢትዮጵያ ያለችው ወር ማለት ነው፣ አስደናቂዋ ወር። በእሷ ጊዜ ነው ይሰምራልም ስለሚባል እጽዋት ሰብስበን መጨረሻ ላይ የሆነ ደብር የሚባል አለ። ደርብ መሰለኝ ፎቅ፣ ደርብ የገጠር ፎቅ ማለት ነው። እሱ ላይ ይዞኝ ወጣ። ግድግዳ ላይ እንግዲህ እዛ አካባቢ እንዳልኳችሁ ውሃ ነው በብዛት የሚታወቀው። እሱ ቤት ግን መስታወት አለ። ለዚህ ዓላማ ብቻ የተዘጋጀ መስታወት ነው።
ወይ ጉድ!
ከዛ አሁን የምታየውን በሙሉ ትነግረኛለህ አለ። እኔ ደግሞ እንደዚህ ሲለኝ የማየው ነገር መልካም ስለመሰለኝ እሺ አልኩ፣ ተስማማሁ።
ልጅ ነህ ደግሞ።
ተስማማሁና ተጀመረ፣ ምስሃቡ ተጀመረ። ከዛ በኋላ እኔ አያለሁኝ። በመጀመሪያ ያው ሰይጣን በአይምሯችን እንደሳልነው ስለሆነ ጥቁር ሰው ነው የመጣው መጀመሪያ ለእኔ የመጣልኝ ማለት ነው። አንዳንድ ሰዎች ቀይ ሰው መጣ ይላሉ፣ የተለያየ አይነት ይመጣላቸዋል። እና እኔ ጋር ግን የመጣልኝ ጥቁር ሰው ነው። አንድ ጥቁር ሰው መጣ። እየፈራሁ እያለ መስታወቱን በሙሉ በጥርሱ ከደነው።
ኢየሱስ።
መስታወቱ በሙሉ የሚታየው ትልቅ ጥርስ ነው። በቃ እንደዚህ እና እኔ ደነገጥኩ፣ ፈራሁ፣ መቋቋም አልቻልኩም። ለእሱ መናገርም አልቻልኩም። አፌ እየተንተባተበ ነው፣ ደንግጫለሁ። በዛ ላይ እንደነገርኳችሁ ገና ሱሪ እንኳ ያላደረኩ ገና ህፃን ልጅ ነኝ። 7 ዓመት 8 ዓመት እንደዚህ አካባቢ ቢሆነኝ ነው። እና በጣም ፈርቼ እንደዛ እያልሁ እያለ የሆነ ሰው መጣ፣ ትልቅ ሰው መጣ እያልሁ እየነገርኩት እያለ ድንገት ሳላስበው መስታወቱ የገበያ ህዝብ መጥቶ ጥቅጥቅ አለ።
በኢየሱስ።
ከዛ ደነገጥኩ፣ መቋቋም አልቻልኩም። ተሳስቶ እንግዲህ በር ይዘጋል። ተሳስቶ በሩን አልዘጋውም ነበር። ቀጥታ በመውጫ መግቢያው ሳይሆን ቀጥታ ከበሩ እንደዘለልኩ መሬት ላይ ነው ያረፍኩት፣ ወጥቼ ትቼው ማለት ነው። ከዛ እሱ ደንግጦ በሩን ዘጋ። እዛው የሚደግመውን እየደገመ ቀረ። እኔ ደንግጬ እቴቴ ባለቤቱ ጋር ማለት ነው እቴቴ እያልኩ ገባሁ፣ ወደ ቤቷ ገባሁ። እሷ በቃ ስራውን ስለምታውቅ በቃ አረጋግታ ምን ብላ በቃ ታምሜ ተኛሁኝ። በቃ ህይወቴን አላውቀውም። እሱ ግን እዛው ውሎ ምሳውንም ሳይበላ ወደ 9 ሰዓት አካባቢ ነው የወጣው። ምን እንደሰራ አላውቀውም። እዛው ገባ። በቃ ሲለማመጥ ምን ሲል ያው ሲለምን ማለት ነው። መርጌታ ኤልያስ ቅድም እንደተናገረው የሆነ ነገር ከጎደለበት ሰይጣን ለትንሽ ጊዜ እንኳ አይታገስም። በዚሁ አጋጣሚ ምህረቱ የበዛልን ምህረቱን ያበዛልን በልጁ ሞት የታረቀን እግዚአብሔር ለዘላለም የተባረከ ይሁን።
ሃሌሉያ።
አሜን።
አሜን አሜን አሜን።
Wow።
ሰይጣን ለጠላቶቹ ቀርቶ ለወዳጆቹ አይሆንም፣ አይሆንም በፍጹም። አታላይ ብቻ ነው፣ ለጥቅሙ ብቻ ነው እንጂ የሚኖረው። ጥቅሙ ከጎደለበት ትንሽ የሞከራት ቃል ኪዳን ወይም ደግሞ የተስማማበት ቃል ኪዳን ከጎደለበት ምህረት የለውም።
በፍጹም።
ጨካኝ አረመኔ አራጅ ነው ሰይጣን። ስለዚህ እኔ ከ9 ሰዓት በኋላ ሰውየው ወጥቶ እኔን ነው ፍለጋ የገባው። ልጄ የት ሄደ? ልጄን ገደልኩት፣ ልጄ የት ሄደ እያለ በጣም አደራም ስለተባለ በዛ ላይ አጎቴ ነው። በጣም በቃ እያለቀሰ ነው ከተኛሁበት መጥቶ እንትን ያለ ያየኝ።
እና በቃ ምግብ አልበላም፣ ምንም አልልም። እንግዲህ ምንም ይሄ ተክለ አቋሜ ላይ ምንም የነካኝ ነገር የለም። ግን በአይኔ ያየሁት ብቻ በአይምሮዬ ተቀርጿል። ደንግጫለሁ።
እድሜ ስንት ይሆን ነበር ያኔ መርጌታ?
7 8 አካባቢ።
በጣም እኮ ነው የሚያሳዝነው። በጣም በጣም እኛ እኮ አሁን እኮ እግዚአብሔር
7 8 ቢገፋ እስከ 9 ቢሆን ነው። ገና ልጅ ነኝ። እና ከ10 ዓመት በኋላም ስለሆነ ቁምጣ ያደረኩት ያው ብዙ ገጠር ላይ እንደዚህ ብዙ አይታወቅም እና እኔ የማስታውሰው ሱሪ ያለማድረጌና በጣም ልጅ መሆኔን ነው።
በጣም ያሳዝናል በእውነት ስንት ህፃናት በዚህ አይነት በሽታ ተለክፈዋል። በዚህ አይነት አጋንንት መዋረስ ልጆቻቸውን አሳልፈው ለአጋንንት ሰጥተዋል። ለማይረባ ነገር ለማይረባ ጥቅማ ጥቅም ብለው።
ከዛ በኋላ ግን ምንድነው ያደረገው? በአመቱ ተለማምጦ እንግዲህ ወደ 88 87 እንደዚህ አካባቢ ነው ተለማምጦ እኔን ማክሰኞ ሊያዋርሰኝ ሰኞ ገበያ ያለ አካባቢ ስሰበስብ ሰነበትኩና የሚለኝን ሁሉ ሳደርግ ሰነበትኩ። ስር የለ ቅጠል የለ ተቀጽላ የሚባል አለ። በቃ የማላደርገው ነገር የለም። ለእኔ የሚሆነውን ብቻ ሳይሆን ለእሱ ሁሉ ነው። በቃ ገበሬ አድርጎኛል። የዚህ የአስማት ገበሬ ማለት ነው።
አዎ፣ እጽዋት ቆፋሪ ህፃናት የቆፈሩት በጣም አይስትም ይባላል። ለዛ ነው።
አዎ፣ እና በእኔ ጉልበት በቃ በህፃኑ ለመጠቀም ፈልጓል። እና በየጫካው እየሄድን እንምሳለን፣ እንቆፍራለን፣ እንነቅላለን፣ ቅጠል እንበጥሳለን፣ ተቀጽላውን እንበጥሳለን፣ የሸበተ ድንጋይ የሸበተ ዛፍ በቃ የማልሰበሰበው የለም። ያን አድርጌ አድርጌ ነገሯ ትዝ አለችኝ። የዛሬ ዓመት የተከሰተችው ነገር ማለት ነው። ማለት በዛን ጊዜ የተከሰተ ነገር ትዝ ሲለኝ የህፃን አእምሮ ነው። ማክሰኞ ተነጋግረን ሰኞ በገበያ ላይ ጠፍቼ ወደ አባቴ ሄድኩኝ። ያን ፈራሁት፣ ያን ሰውዬ ማለት ነው። ድጋሚ ይመጣ መሰለኝ።
ይገርም ነው። አሳዛኝ ነገር ነው መቼም ከህይወት ተሞክሯቸውም አንጻር ካለፉበትም ይሄንን ጥበብ እንዴት ብለው ደግሞ እኮ ትምህርቱን እንመጣበታለን። አሁን የመርጌቶች ትምህርት የሚለውን እንመጣበታለን። አፈጻ የሚለውን ግን ከዚህ በላይ ተጨማሪ ከሌላቸው ወደ አባ ዮናስ ላልፍ ነው። አባ ዮናስ ደግሞ በእግዚአብሔር ቃል ህፃናት እንዴት ልንከባከብ እንደሚገባን፣ እንደ እግዚአብሔር ቃል ህፃናት ላይስ እንዲህ አይነት በደል ማድረስ ይገባል ወይ? እስቲ አባ።